ከዚህ በፊት እንደነገርኳችሁ ይሄ ኮርስ ለአጭር ጊዜ ቢያንስ እንዲህ ካሁን በኋላ ምናልባት 2 ወይም 3 ሳምንት ነው የሚቀረን ለመጨረስ Azure ን completely፣ ቢያንስ እንደው Azure Fundamental ይሄ AZ 900 የሚባለውን ኮርስ እንድትወስዱ ታስቦ ነው የሚሰጠው ማለት ነው። በዚህ ኮርስ cover ላደርግላችሁ የምፈልገው ሁሉንም ማድረግ ከባድ ነው እንደምታውቁት ማለት ነው። የመጀመሪያው storage account የሚባል cover አደርግላችኋለሁ። Virtual machine የሚባለውን cover አደርግላችኋለሁ። Networking የሚባለውን part cover አደርግላችኋለሁ። Database የሚባል part አለ። SQL Server እንዴት ነው Azure ላይ run የምናደርገው የሚባለውን cover አደርግላችሁና መጨረሻ ላይ ይሄ EDI የ data extraction እና load ይሄ ETL tool ኦች አሉ። እነሱን overview ሰጥቻችሁ ስለዚህ ትምህርታችንን በዛ ላይ ነው የምናጠናቅቀው ማለት ነው። Okay, good። ዛሬ እንግዲህ ከዚህ በፊት እንዳሳየኋችሁ Azure ሁላችሁም እንደምታውቁት በጣም በተለያዩ ክፍላተ ዓለማት አሉ ብያችኋለሁ። ይኸው እዚህ ጋር እንደምታዩት እዚህ ጋር North America አለ። North America ውስጥ ብዙ center ኦች ውስጥ አለው። ተመልከቱ። አሁን እዚህ ጋር US ወደ west እንኳን West Coast ይሄ የምዕራቡ ክፍል ላይ US 2፣ West Central US፣ West 1፣ US West የሚባል አለን። ከዛ በኋላ US West 3 የሚባል አለን። See, West እንኳን ሶስት አለን ማለት ነው። At same time የ government የአሪዞና ውስጥ የሚገኝ የ government server አሪዞና ውስጥ የሚገኝ አለ ማለት ነው። ስለዚህ ወደ west እንኳን ወደ አራት አይነት server ኦች ወይም ደግሞ region ኦች አሉ ማለት ነው። ወደዚህ ስንመጣ ደግሞ ሌሎች ደግሞ Central America አለን። ወደዚህ ስንመጣ ደግሞ እነዚህ ዞኖች ይባላሉ ማለት ነው። ይሄ ትልቁ region ነው የሚባለው። ከዛ ዞን ዞን ደግሞ ተከፋፍሎ አለን ማለት ነው። Okay፣ ስለዚህ እነዚህ በሙሉ የምታዩቸው dot ኦች በሙሉ በዓለም ላይ ያሉ ናቸው። አሁን ይህንን understand ለማድረግ ይህንን picture understand ማድረግ ይጠበቅባችኋል። መጀመሪያ በዓለም ላይ ያለ አንድ region አለ፣ አሜሪካ የሚባል ማለት ነው። አሜሪካ የሚባለው ሶስት different ዞኖች አሉት። ቅድም እንደነገርኳችሁ በ East Coast ያለ፣ Central America ያለና በ West Coast ያለ ማለት ነው። እነዚህ ዞን ይባላሉ ማለት ነው። Therefore region አለን፣ ብዙ ዞኖች አሉት አንድ region። Okay፣ አንድ region ብዙ ዞኖች ይኖሩታል። እንዳያችሁት US ሁለት ዞኖች አሉት ማለት ነው። When we come to Australia ተመልከቱ፣ አውስትራሊያ እነዚህ ዞኖች አሉት ማለት ነው። ከዛስ ወደ ማነው እዚህ ኤዥያ አካባቢ፣ South East Asia አካባቢ ደግሞ ብትመጡ እነዚህ ዞኖች አሉ ማለት ነው። አፍሪካ ውስጥ ስንመጣ ሁለት ዞኖች አሉ። South America ውስጥ ሁለት ዞኖች አሉ ማለት ነው። Now ይሄ የመጀመሪያው step ነው ማለት ነው። Region አለን፣ ዞኖች አሉ። እያንዳንዱ ዞን ደግሞ ምን አላቸው? ተመልከቱ። Server የተቀመጠበት data center አላቸው። Data center ማለት ትልልቅ warehouse ማለት ነው። Okay፣ ይህንን በነገራችን ላይ በቀላሉ ለመረዳት ምን ብላችሁ ነው መሰላችሁ መረዳት ያለባችሁ? አንድ የሽያጭ የሚያደርግ አንድ company፣ ያ company እቃዎቹን ከመሸጡ በፊት store የሚያደርግበት ትልቅ storage ኦች አሉ። አማዞንን ብትወስዱ ትልልቅ warehouse ኦች አሉ። ስለዚህ warehouse አለው ማለት ነው። Warehouse ኡን አፍሪካ ውስጥ፣ አሜሪካ ውስጥ ምናምን ያስቀምጣል ማለት ነው። ያ region ይባላል። ከዛ በኋላ አፍሪካ ውስጥ ማነው አሜሪካ ውስጥ ደግሞ East Coast፣ West Coast ዞኖች ይኖሩታል ማለት ነው። እያንዳንዱ ዞን ላይ ደግሞ ምን አለው ማለት ነው? ትልልቅ መጋዘኖች አሉ ማለት ነው። እነዛ መጋዘኖች data center ይባላሉ። Therefore ወደ ኢንተርኔት ወደዚህ ወደ cloud ስንመጣ region አለን። Region ኦቹ ዞን አላቸው። ዞኖቹ data center አላቸው። Data center ኦቹ ውስጥ server ነው የተቀመጠው ማለት ነው። Done። ስለዚህ ይሄ አይነት hierarchical structure አለ ማለት ነው። Now በደንብ አንድ ሰው አንድ region ውስጥ ለምሳሌ እዚህ ጋር ልምጣና አንድ region ውስጥ ብቻ ሊያስቀምጥ ይችላል። US ውስጥ አንደኛዋ ቦታ ውስጥ ሊያስቀምጥ ይችላል። ይህ ማለት ምን ማለት ነው? ተመልከቱ። በዚህ ልምጣና US ውስጥ ከዛስ West US ውስጥ አንድ data center ብቻ data ውን ሊያስቀምጥ ይችላል። በደንብ እያያችሁ ነው ብዬ ነው የማስበው። እዚህ ጋር እንደውም draw እያደረግኩ ላሳያችሁ። ይሄ በጣም important ስለሆነ ማለት ነው። አንድ ሰው ምን ያደርጋል? You know what፣ እኔ የምፈልገው data ዬ እዚች ጋር ብቻ እንዲቀመጥ ነው ብሎ ሊወስን ይችላል። የዚህ advantage አለው፣ disadvantage አለው። Advantage ኡ cost ኡ less ነው። Disadvantage ኡ ግን ይሄ server whatever ተፈጥሮ ምንም የሆነ ነገር ተፈጥሮ natural disaster ሊሆን ይችላል or ደግሞ የሆነ logical የሆነ እንደ አሁን ሰሞኑን እንዳያችሁት data center ኦች crash ምን ነው data center ኡ crash አድርጎ ሊሆን ይችላል። Whatever ሆኖ ይሄ ነገር collapse ቢያደርግ entire record ኣችሁ ወይንም data ችሁ lost ታደርጋላችሁ ማለት ነው። Therefore የዚህ option ኑ ምንድን ነው? You know what፣ እዚህም data center እዚህም data center ይኑረኝ ብላችሁ ኮፒ ማድረግ ትችላላችሁ ማለት ነው። Okay፣ ስለዚህ ይህንን data የትና የት ማድረግ ትችላላችሁ ማለት ነው። ይሄ እዚህና እዚህ ስታደርጉት ምን እየተባለ ይጠራል? Availability data center ውስጥ ላይ ያለ availability ማለት ነው። High availability ያላችሁ ማለት ነው። ይሄ ቢበላሽ ይሄኛው አላችሁ ማለት ነው። Okay፣ አንዳንድ ጊዜ ደግሞ ምናልባት company ዎቹ በጣም ትልልቅ የሆኑና you know what፣ እኔ እዚህ region ውስጥ ለምሳሌ ካሊፎርኒያ ውስጥ earthquake ቢፈጠር እነዚህ በሙሉ ይጠፋሉ አይደል? እዚህም ውስጥ ይኖረኝ at same time ደግሞ Central America እና አይዋ ምናምን ያሉበት ቦታ የሚኖረኝ ብዬ ላደርግ እችላለሁ። አያችሁት? ይሄ ደግሞ ምን እየተባለ ይጠራል? Availability zone እየተባለ ይጠራል ማለት ነው። Okay፣ ስለዚህ እነዚህ እያንዳንዱ ለምሳሌ በደንብ እንድታዩ እፈልጋለሁ። ዞኑ ላይ redundant ማድረግ ትችላላችሁ። Or ደግሞ you know what፣ አሜሪካም ውስጥ ይኖረኝ እዚህ US ም፣ አፍሪካም ውስጥ ደግሞ ሌላ አንድ region ይኖረኛል፣ እዚህም አፍሪካ ውስጥ ይኖረኝ ብዬ globally data ዬን redundant ማድረግ እችላለሁ ማለት ነው። Now በደንብ ይሁ፣ ሁለት ትልልቅ region ኦች ላይ data ችሁን ካስቀመጣችሁ ወይንም ደግሞ ኮፒ ይደረግልኝ ካላችሁ ይህ ምን እየተባለ ይጠራል? Availability region እየተባለ ይጠራል ማለት ነው። Availability ምን ይባላል? Region ይባላል። ሁለት ዞኖች ላይ ካደረጋችሁት ደግሞ ምን ይባላል? Availability zone እየተባለ ይጠራል ማለት ነው። አያችሁ፣ ሁለት ዞኖች ላይ ያሉ የተለያዩ data center ኦች ላይ እያስቀመጣችሁ ማለት ነው። Good። አንድ data center ደግሞ አሁን ቅድም እንደነገርኳችሁ አንድ data center ማለት ትልቅ መጋዘን ወይንም ደግሞ ትልቅ storage ነው ብያችኋለሁ። ውስጡ ምን አለው ብያችኋለሁ? Server ኦች አሉት። ይሄ አንደኛው server ነው። Look at here። ይሄ ሁለተኛው server ነው። እዚህ ጋር አለን። ከዛ ምን ማድረግ ትችላላችሁ? Even እዚሁ data center ላይ ራሱ እዚህኛው server ላይ ያለውን data ዬን እዚህ ላይ ኮፒ አድርግልኝ ብዬ ልነግረው እችላለሁ። ስለዚህ ይሄ server ቢበላሽ ይሄ server save ያደርገኛል ማለት ነው። አያችሁት? Within the data center። ያ ደግሞ ምን እየተባለ ይጠራል? Local availability ይባላል ማለት ነው። ስለዚህ local availability ያላችሁ፣ zone availability ያላችሁ፣ region availability ያላችሁ ማለት ነው። One second, okay። Pause ስላረኩት record እያደረገ አይደለም። አሁን record ማድረግ ጀምረዋል። ስለዚህ ምንድነው አሁን የነገርኳችሁ ማለት ነው። Local redundancy ይኖራችኋል፣ zone redundancy ይኖራችኋል፣ regional የሆነ redundancy ይኖራችኋል ማለት ነው። አሁን እናንተን ብጠይቃችሁ የትኛው ነው በጣም safe የሆነው ብትባሉ region የሆነ redundancy ነው። አፍሪካ ውስጥ አንድ data center ይኖራችኋል፣ አውሮፓ ያለ። ስለዚህ አፍሪካ ውስጥ whatever ቢፈጠር አውሮፓ ውስጥ ያለው save ይሆናል ማለት ነው። ግን costly ነው። Okay፣ ወደዚህ ስትመጡ ደግሞ ዞን ውስጥ redundant ማድረግ ትችላላችሁ። ይህም እዚህ ዞን ላይ የሆነ whatever destruction ቢፈጠር እዚህ ዞን ላይ ያለው data save ይሆናል ብላችሁ ስታስቡ ማለት ነው። Okay፣ ይሄ advantage አለው because ይሄኛው ዞን ቢበላሽ ይሄኛው አላችሁ። Disadvantage ኡ ግን ምንድን ነው? ይሄ entire region ቢበላሽ፣ region ኑ entirely ቢበላሽ ችግር ይኖረዋል ማለት ነው። Okay፣ ወደዚህ ስንመጣ ወደ data center ቅድም እንደነገርኳችሁ አንዱ data center ቢበላሽ አንደኛውን data center ላይ ማድረግ ትችላላችሁ፣ or locally redundant ማድረግ ትችላላችሁ ማለት ነው። ትልቁ challenge ግን ምንድን ነው? የዚህ cost ኡ ዝቅተኛ ነው፣ ግን data ችሁ lose የመሆን chance ኡ ከፍተኛ ነው ማለት ነው። ይሄ redundancy እየተባለ ይጠራል ማለት ነው። As I told you earlier እነዚህ region ኦች አሉ። እንደውም በደንብ እንድታዩት አንድ website ላሳያችሁ። ይህንን website በኋላ ላይ መጨረሻ ላይም ping አደርግላችኋለሁ። Okay, I need you guys to just እንዲህ አይነቶቹን ነገሮች አንብቧቸው፣ ምክንያቱም ስታነቡ ነው more የምታውቁት ማለት ነው። እዚህ ጋር ያለ ምናልባት up to date ላይሆን ይችላል። ተመልከቱ። ምን እያለ ምን ይላችኋል መሰላችሁ? Azure ላይ ያሉ region ኦች እነዚህ ናቸው ይላችኋል። ለምሳሌ East Coast ላይ ብትመጡ ስንት ዞኖች አሉት? ሶስት አሉት። አያችሁት? ሶስት ዞኖች አሉት። እያንዳንዱ ዞን ደግሞ data center አለው። እያንዳንዱ data center ደግሞ replicate ተደርጎ ነው የሚቀመጠው ማለት ነው። Okay, East US ውስጥ ያለው አንደኛው ቨርጂኒያ ነው። ሁለቱም ቨርጂኒያ ነው ያሉት። Central America አይዋ ውስጥ ነው ያለው። North Central ውስጥ ኢሊኖይስ አለ። እንዲህ እያደረገ ይቀጥላል ማለት ነው። Okay, ወደ ታች ብትመጡ እነዚህ ሁሉ አሉ። ተመልከቱ። ስለዚህ region አለን። በ region ስር ምን አለን? ዞን አለን። በዞን ስር data center አለን ማለት ነው። ይሄ በጣም ጥሩ የሆነ picture ነው። Pictorial የሆነ diagram ነው። አያችሁት? Region አላችሁ፣ ዞን አላችሁ፣ ከዛ data center ኡ አለ ማለት ነው። ግልጽ ነው። ይህንን ያየ ነው ማለት ነው። ይህንን በደንብ አንብቡት። በጣም ጥሩ የሆነ note ነው። ስለዚህ ይህንን እዚሁ chat ላይ ping አደርግላችኋለሁ ማለት ነው። I need you guys to follow that, okay። እነዚህ availability zone እየተባለ ይጠራል ማለት ነው። Therefore በደንብ እዩ። እዚህ ጋር እንምጣ። አሁንም ይህንኑ diagram እንምጣና እዚህ አንድ region አለኝ፣ እዚህ ጋር ሌላ region አለኝ። ስለዚህ ይህንን region ላይ ያለ data እዚህም region ላይ ኮፒ የማደርገው ከሆነ ምን እየተባለ ይጠራል ማለት ነው? Region redundancy አለኝ ማለት ነው። Regional የሆነ geographic redundancy ነው የሚባለው ስሙ ራሱ geographically redundant ነው። አፍሪካ ውስጥ ያለኝ Europe ውስጥ እንዲኖር ማድረግ ማለት ነው። ይሄ geo redundancy ወይም geographical redundancy ይባላል። Okay, አንድ ዞን ላይ ያለኝን አንድ ሌላ ዞን ላይ የማደርግ ከሆነ ደግሞ ይሄ ምን ይባላል? Zone redundancy ይባላል። አንድ data center ውስጥ፣ እዛው data center ውስጥ አንዱ server ላይ ያለኝን ሁለተኛው እዛው server ላይ ምጭን ከሆነ አንደኛው server ቢበላሽ at least save አደርጋለሁ ብዬ ስለማስብ ያ ደግሞ ምን እየተባለ ይጠራል? Local redundancy እየተባለ ይጠራል ማለት ነው። ይህንን በ note መልክ ልጻፍላችሁና ከዛ ወደሚቀጥለው እንሄዳለን ማለት ነው። ከዛ በደንብ understand እንድታደርጉልኝ ማለት ነው። ምን አልኳችሁ? ተመልከቱ። Geo redundancy የሚባል አለ። ሁለተኛው ደግሞ ምን የሚባል አለ ብያችኋለሁ? Zone redundancy የሚባል አለ። ከዛ ሶስተኛው local redundancy የሚባለው ነው። Geo redundancy ምንድነው? Geographical area ዎች ላይ duplicate ማድረግ ማለት ነው። ለምሳሌ እንበልና አንደኛውን ኢትዮጵያ አፍሪካ ውስጥ ያላችሁን data Europe ም እንዲኖራችሁ ማድረግ ማለት ነው። Zone redundancy የሚባለው ደግሞ ምንድነው? በአንድ geographic zone ውስጥ ሁለት ዞኖች ላይ Duplicate ማድረግ ማለት ነው። Okay, ስለዚህ you will have your resource in more than one zone ማለት ነው። አያችሁት? ይሄ በጣም በጣም important ነው። ሶስተኛው ደግሞ ምንድን ነው ማለት ነው? Local redundancy ነው። ይሄ ደግሞ ምን ማለት ነው? In more than one servers ማለት ነው። ይሄ ነው። ይሄ በቃ ትክክለኛው definition ይሄ ነው። እነዚህ አሁን local redundancy ምንድን ነው ብትባሉ ከአንድ በላይ server ኦች ላይ ማድረግ ማለት ነው። አንዱ server ቢበላሽ አንደኛው server ላይ ማድረግ ማለት ነው። ግን ያ data center ቢቃጠል entire data ችሁን lose ታደርጋላችሁ። Zone redundancy የሚባለው ደግሞ ምንድን ነው? አንደኛው ዞን ላይ available ሆኖ ሁለተኛው ዞን ላይ available እንዲሆን ማድረግ ማለት ነው። Now ምንድን ነው difference ኣቸው ብትሉ number one ከላይ ወደ ታች ስትመጡ cost ኡ ይቀንሳል። Okay, ይሄ በጣም extremely high cost ነው፣ cost አለው የመጀመሪያው ማለት ነው። Geographic የሚባለው ትልቁ ቻሌንጁ ምንድን ነው? Cost ኡ ነው። Okay, let me just come here. What happens? My mouse is not working. Come on. Yep, እዚህ ጋር ልምጣ አሁን። Oh, come on. Okay, geo የሚባለው ምንድን ነው? High cost አለው geographic region ኑ HIGH። Okay, ሁለተኛው advantage ኡ ግን ምንድን ነው? Your data is safe ማለት ነው። Data ችሁ ምንድን ነው ማለት ነው? Safe ነው ማለት ነው። አያችሁ፣ data ችሁ safe ነው geographic region ላይ ያለው። ነገር ግን main challenge ምንድን ነው ማለት ነው? እዚህ geographic region ላይ ያለው data ችሁ cost ኡ እዚህ ጋር high cost ልበለው፣ cost ኡ high ነው። Okay, data ችሁ ግን safe ነው። አያችሁት? All resource ኣችሁ safe ነው ማለት ነው። እዚህ ጋር ስንመጣ cost ኡ less ነው፣ ከ geographic የበለጠ less cost አለው። Okay, when we compare with geographic region ማለት ነው። Okay, data ችሁ less safe ነው። አያችሁት? Cost ኡም less safe ነው፣ data ችሁም less safe ነው። ከማን? ከ geographic region ማለት ነው። Okay, ስለዚህ than geo ልበልላችሁ። ይሄ note ነው፣ ጥሩ note ስለሆነ ነው የምጽፍላችሁ። Okay, same is true ይሄኛው። እዚህ ጋር ስንመጣ ደግሞ ምን አላችሁ ማለት ነው? Low cost ነው፣ በጣም minimal cost ነው ያላችሁ። Okay, ከዛስ less safe ነው። ይሄ እነዚህን redundancy ዎች መረዳት ቢያንስ ሶስት አራት ጥያቄ ይመጣል ሰርቲፊኬት ላይ። Okay, you guys need to follow this ማለት ነው። Good, now ወደሚቀጥለው እንሄድ። ያ ማለት አሁን ቶሎ ቶሎ መሄድ ስላለብን ከጊዜ አንጻር በፍጥነት ነው የምንሄደው ማለት ነው። ስለዚህ ይሄ ነገር የገባችሁ ይመስለኛል። Availability 55 Azure region ኦች ላይ ያለው፣ 140 አገሮች ላይ ያለው። ይህ እንግዲህ የተወሰደው የዛሬ 2000 ስንት ነው? የዛሬ 4 ዓመት አካባቢ ሳስተምር ነው ያለው። 1.6 petabyte of data አለው። በጣም በጣም huge የሆነ ማለት ነው። Two Azure government secret regions አሉ። አንደኛው ቅድም ያሳየኋችሁ አሪዞና ውስጥ ያለው ማለት ነው። Okay, good. Geographic Azure Cloud Center አለው። Azure availability zone የሚባለው ተመልከቱ። እዚህ ዞን ላይ ያለውን እዚህ ጋር ዞን ላይ ማድረግ ማለት ነው። ይሄኛው ዞን የሆነ ችግር ቢደርስበት የሚቀጥለው zone safe ይሆናል ማለት ነው። 10 regions አሉት። እነዚህም ብትቆጥሯቸው 10 ናቸው። At same time ከዚህ በፊት እንደነገርኳችሁ Atlantic Ocean ውስጥም አለ ብዬ ነግሬያችኋለሁ። Government እና የ Azure China የሚባልም ደግሞ አለ። ይህንንም በደንብ እንድትረዱ ይፈልጋሉ። የ government ን data center ማንም ሰው share እንዳያደርገው government ብቻ ነው የሚይዘው። ይታያችኋል እዚህ ጋር US government የሚለው አሪዞና ውስጥ ያለ ይሄ የማሰምርበት ማለት ነው። ይሄ ማለት ነው። ይሄ ማለት የአሜሪካ government data የሚቀመጥበት ማለት ነው። Nobody can share. At same time Azure China የሚባል ለቻይና ብቻ define የተደረገ ደግሞ Azure China የሚባል ደግሞ አለ። የ political እና የዚህ የፖሊሲ ችግር ስላለ እዛ የሚቀመጠውን ከአሜሪካ move የሚያደርግ data በደንብ filter ይደረጋል። ከዛም ወደዚህ የሚመጣውን filter ይደረጋል ማለት ነው። So እንደዚህ አይነት region ኦች አሉ ማለት ነው። እነዚህን በደንብ understand ማድረግ ይጠበቅብናል ማለት ነው። As you can see here ምን የሚባል አለን? Region ኦች አሉን፣ የተለያዩ region ኦች ብዬ ነግሬያችኋለሁ። ወደ government ስንመጣ ደግሞ የ US government እና Azure China የሚባል branch አለው ማለት ነው። ይኸው Azure China የሚባለው ቅድም ነግሬያችኋለሁ። እነዚህ feature ኦች አሉት። ወደዛ detail ውስጥ መግባት ብዙ አያስፈልገንም። Now next step ምንድን ነው የምናደርገው? You know what? Okay, this is very interesting። ግን እስኪ Azure ን በተመለከተ እንደው እንዴት ነው setup የምናደርገው? Number one setup ለማድረግ ምንድን ነው የሚያስፈልገን የሚለውን የሚቀጥለው ሰዓት ላይ አሳይቻችሁ ከዛ በኋላ ከዚህ በኋላ practical hands on የሆነ ነው። እኔ የምመክራችሁ እንዲሁ ዝም ብላችሁ ገብታችሁ አዳምጣችሁ መሄድ ሳይሆን I need you guys to practice, participate ማድረግ አለባችሁ። ስራዎች aggressively አሉ። እነዚህን አሁን የነገርኳችሁን ነገሮች በሙሉ ጻፏቸው resume ያችሁ ላይ፣ okay። ያን ጊዜ immediately resume ያችሁ pop up ማድረግ ይችላል ማለት ነው።